የላም ወተት በተፈጥሮም የተዘጋጀው ለህፃናት አይደለም። ስሙም እንደሚያመለክተው የላም ወተት ነው እና አንድ ላም ከወለደች በኋላ ለጥጃዋ የምታዘጋጀው እንጂ ለህፃናት የተዘጋጀ አይደለም። በመጀመሪያ ደረጃ ማወቅ ያለብን ለምን ውስጡ ያሉት ንጥረ ነገሮች ለሰውነት ሁሉም ላይጠቅሙ ይችላሉ። እጥረትም ያለበት ነው በተወሰነ መልኩ። ለምሳሌ እጥረት ያለው አንደኛው የ iron ወይም የብረት ንጥረ ነገር ነው፣ ዝቅተኛ ነው። ያለውም ደግሞ ቶሎ ወደ ሰውነት የመዋሃድ ወይም absorption የምንለው ዝቅተኛ ነው። በዚህ ምክንያት ህፃናት የላም ወተት እንዲወስዱ ብዙ ጊዜ አይመከርም፣ በተለይ ከ1 ዓመት በታች ማለት ነው። አንደኛው ችግር የንጥረ ነገሮች እጥረት አለበት። ሁለተኛው ከፍተኛ የሆነ ፕሮቲን አለ ውስጡ። ያ ከፍተኛ ፕሮቲን ለአንጀት ሊከብድ ይችላል። ስለዚህ ምን ያመጣል? ያ ፕሮቲን አንጀትን መቆጣት ወይም inflammation የምንለው ያመጣል። ያ መቆጣት ደግሞ ቀስ በቀስ ወደ መድማት ሊሻገር ይችላል። አንጀት እየደማ በሄደ ቁጥር ደግሞ የደም ማነስ የመከሰቱ chance ከፍ ይላል ማለት ነው። የደም ማነስ ከተከሰተ ደግሞ የልጁ የማሰብ የማሰላሰል ብቃቱን በተወሰነ መልኩ ሊቀንስ ይችላል፣ ሊደካክም ይችላል፣ የምግብ ፍላጎቱም ሊቀንስ ይችላል ማለት ነው። ሌላው የላም ወተት አንዳንድ ህጻናት ላይ ደግሞ ድርቀት ያመጣል። እንግዲህ ድርቀት በተለያየ ምክንያት ነው የሚመጣው። የላም ወተት ውስጥ ከፍተኛ የሆነ የካልሽየም እና የፎስፌት ንጥረ ነገር ስላለ እነዚህ ንጥረ ነገሮች በቀላሉ precipitate በማድረግ ወይም በመዝቀጥ የአንጀት ስራን በማወክ ድርቀትን የማምጣት ባህሪ አላቸው። ሌላው የተወሰኑ ጥናቶች ደግሞ የሚያመለክቱት በረጅም ጊዜ ቆይታ አንዳንድ ህጻናት ላይ የመጀመሪያው አይነት የስኳር በሽታ type 1 diabetes mellitus የምንለውን ሊያስከስት ይችላል የሚል ጥናት ያመለክታል። ሌላው ችግር ደግሞ የአለርጂን ሊያመጣ ይችላል። እንግዲህ በአዘገጃጀትም ያው አስቸጋሪ ነው። ያው እንደምታውቁት አሁን ትክክለኛ ወተት ራሱ ማግኘት አስቸጋሪ እየሆነ መጥቷል። ውሃ የመበረዝ፣ የማሳነስ እንደዚህ አይነት ነገር ይኖረዋል እና በትክክል ሙሉ ክሬም ያለው ወተት ከተገኘ አንዳንድ ህጻናት ላይ ውፍረት ሊያመጣ ይችላል። ግዴታ መስጠት ካለብን ሁለት እጁን ከወተት አንድ እጁን ከውሃ ነው የሚደረገው። ይህ የመጨረሻ አማራጫችን ነው። ግን ከዚህ በላይ ደግሞ አንዳንድ ህጻናት ከዚህ በላይ ውሃ ገብቶበት የሚያገኙ ከሆነ ሰውነታቸው ሊከሳ፣ የሰውነት መቀጨጭና መቀንጨር የሚባል ነገር ሊከሰት ይችላል። የሰውነት መቀጨጭና መቀንጨር እንደዚህ የሚታይ ሰውነት ብቻ ሳይሆን አይምሮም በዛ መልኩ ሊቀጭጭና ሊቀነጭር ይችላል፣ በእነዚህ ንጥረ ነገሮች እጥረት ማለት ነው። ስለዚህ ይህን ከፍተኛ ጥንቃቄ ይፈልጋል ማለት ነው። ስለዚህ የላም ወተት የራሱ ጥቅም ቢኖረውም በተወሰነ መልኩ የራሱ ጉዳቶችም አሉት። ስለዚህ የላም ወተት በትክክል መጠቀም የሚችሉት ህጻናት እድሜያቸው 2 ዓመት ሲደርስ ነው ይላል። ከዛ በታች መጠቀም ካለብን ጥንቃቄ ይፈልጋል። አንደኛው ጥንቃቄ እንደየእድሜያቸው ከፋፍለን መበረዝ ካለብን መበረዝ ይኖርብናል። መበረዝ የማይፈቀድበት እድሜ አለ። ለምሳሌ ከ6 ወር በላይ መበረዝ የለበትም። 1 ዓመት በኋላ መበረዝ የለበትም። ሁለተኛው ጥንቃቄ የላም ወተት መጠኑን ማወቅ አለብን፣ የምንሰጠው መጠን ማለት ነው። ትክክለኛ የላም ወተት መጠኑ ከ500 ወይም ከ600 ሲሲ በላይ እድሜያቸው ከ1 ዓመት በታች ያሉ ህጻናት መውሰድ የለባቸውም። ስለዚህ በተቻለ መጠን በሌሎች ምግቦች መተካት ያስፈልጋል። በሌሎች ምግቦች ማለት እንግዲህ 6 ወር ላይ ተጨማሪ ምግቦች ሲጀመርላቸው ለህፃናት ከተለያዩ ከጥራጥሬዎች iron የሚያገኙበትን ነገር ማመቻቸት፣ ጥራጥሬዎች፣ ስጋ፣ የአሳ ስጋ ሊሆን ይችላል፣ የበሬ ስጋ ሊሆን ይችላል፣ የኩላሊት፣ የጉበት፣ እነዚህ የመሳሰሉት ውስጣቸው ከፍተኛ የሆነ የ iron ንጥረ ነገር ስላለ ከወተት የሚያገኙትን iron በእነዚህ መተካት ይቻላል ማለት ነው። ወተት ላይ በጣም ትኩረት ማድረግ የለብንም። በእርግጥ ህጻናት ወተት ማግኘት አለባቸው። አዎ፣ ግን የወተቱን አይነትና መጠን መለየት ያስፈልጋል። በአማካኝ ከ600 ሲሲ በላይ የሚጠጡ ህጻናት ለደም ማነስ ተጋላጭ እንደሆኑ ጥናቶች ያመለክታሉ። ከዛ በተጨማሪ እድሜያቸው 2 ዓመት ከሞላ ደግሞ አንድ ኩባያ ጠዋትና ማታ ባይገኙ ወይም 3 ኩባያ በቀን ውስጥ ቢወስዱ ይመከራል። ለሰውነታቸው የራሱ የሆነ ካልሽየም፣ ፎስፌት የሚሰጠው አለ። መጠኑ እስካልበዛ ድረስ ደግሞ ለእድገታቸው በተወሰነ መልኩ ያግዛቸዋል። ያ ማለት ግን በቃ አለ የሚባለው ምግብ ወተት ብቻ ነው ማለት ግን አይደለም። በሌሎች ምግቦችም ተክቶ መስጠት፣ ህጻናትን ማሳደግ እንደ አማራጭ ይቻላል ማለት ነው።